ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ፣ ዘውግ ልቦለድ፣ 9ኛ እትም፣ ተራኪ ጌታሁን ታደለ፣ ክፍል 1። ፍቅር እስከ መቃብር። ምዕራፍ 1። ቦጋለ መብራቱና ውድነሽ በጣሙ። ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ ፍየልና ጥጃ እረኝነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያክል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የሚስት ማግባት ፍላጎታቸው እየቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤነኛ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ሚስት ካላገቡ ዕድሜያቸው እየገፋ አቅማቸው እየቀነሰ ሲሄድ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳ ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም ዕድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ስሙ እመት ውድነሽ አሉ ቄስ ታምሩ አንድ ቀን። አንድ ቀን ከዛሬ በፊት ባሎችዎን ሲያገቡ ለአንዳቸውም አማላጅ ሁኜ እንዳልመጣሁ እርስዎ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሁኜ የመጣሁ። በውጭ የሚወራውን የእርስዎ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች። ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በእንባዬ እየራስኩ እየበላሁ መቀመጤ አንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይየው እንጂ፣ እግዚአብሔር ይየው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልብዎ የተጫነውን ከባድ ሐዘን በትዕግስትና በንጽሕና ተሸክመው መኖርዎን ከእርስዎና ከእግዚአብሔር በቀር ማን ያውቅልዎታል? ሰው ለብሰውና መልክዎ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፍቃድዎን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ የውስጡን አያይም። እኔና እግዚአብሔር የምናውቀው እርስዎ የማያውቁት አለ። አባቴ። እኔስ እዚህ በባዶ ቤት የገዛ ጉልበትዎን እያቀፉ እየተኙ በንጽሕና እንደሚኖሩ አውቃለሁ። ነገር ግን የእኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ፣ የተሰበረ ልብዎን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርሁዎ ያው ትዳር መያዙ ነው። አዩ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው። ግድ የለዎትም፣ እኔ ለእርስዎ የሚጠቅም እንጂ የሚጎዳ ምክር አልመክርዎትም። እመት ውድነሽ ዓይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት ዓይናቸውን ሞልቶ ወዲያው ይፈስ ጀመር። ኧረ ባዛኝቱ፣ ምነው እመት ውድነሽ? ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል እንዴ? እንደዚህማ ከሆነማ እንኳን ለምክር ለሰላምታም እደጅዎ መድረስዎን እተወዋለሁ አሉ አባ ታምሩ። ይቅር ይበሉኝ አባቴ፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርሁ ዕድለ ክፉ በመሆኔ ነው እንጂ እርስዎ እንዲርቁኝ እርስዎ እንዳይመክሩኝ አይደለም የማለቅስ። እንኳን ለሥጋዬ ለነፍሴስ ባላደራዎ እርስዎ አይደሉም አባቴ፣ ሌላ ማን አለኝ? አሉ እንባቸውን በእጅጌያቸው እየጠረጉ።
ይህ ኃላፊነቴማ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቅዎ። ወዲያውም እድልዎን ማማረር አይገባም። ሰው ገና ሲወለድ ዕድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እርስዎን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው ዕድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድልዎን ማማረር አይገባዎትም። እሱስ እውነት ነው። ብቻ የሰው መላስ ከእሳት የበለጠ ያቃጥላል። በቀደም እዚያ ከሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፍለጋ ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ፊት ሰደበችኝ አሉና እመት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ የሳቀውና ያሽሟጠጠውን ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ እገዝትዎታለሁ፣ አዛኝቱን እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባ ታምሩ የእመት ውድነሽን ዓይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሸው እያደረጉ። የዓይን ጅማቴን መከፋት አላልቶት እንባ አላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰልዎ አባ፣ እባክዎ ይቅር ይበሉኝ አባቴ አሉ እመት ውድነሽ እንደገና ዓይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ ይህ ስነግርዎ የሰነበትሁት ነው። እኒህን ሰው ያግቡ። ከዚህ የተሻለ ምክር አልመክርዎትም። የሞተ እንደሆንስ? እኔስ መቼም ሳፍር ስሰቃይ ኖሬ እንዳልፍ ፈርዶብኛል። በእሱ ላይ ለምን የሞት ፍርድ ላስፈርድበት? ወይ የማንኩሳው አባቴ እንዴት አድርጌ ልንገርዎት? ሰው እግዚአብሔር የወሰነለት ዕድሜ ካላለቀ አይሞትም። መጽሐፉ የሚለው ይህን ነው ብዬ አልነገርሁትም? መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባ ታምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው ሐሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራቸው ቀንድ ደገፍ አድርገው ዓይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስር አስወገዱና ዓይኖቻቸውን ወደ እመት ውድነሽ መለስ አድርገው፣ መጽሐፉ አይወስንም። እንግዲህ ካልወሰነ ከአራተኛ በላይ እንኳን አስረኛ እንኳን ለማግባት ትችላለች ማለት ነው አሉ አባ ታምሩ አፋቸው እየፈራ። አስረኛ አሉ እመት ውድነሽ ዓይናቸውን በጥፍ ከፈት አውጥተው። አይ 10 አልኩ። አለመወሰኑን ለማስረዳት የተናገሩት የአነጋገር ዘዴ ነው እንጂ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ ዘጠኝ ባሎች ሞተውባት አስረኛ ያገባች ሴት ኖራ አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም አለ ማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው በእርስዎና በእኔ መካከል የሚቀር ነው አሉ አባ ታምሩ ፊታቸውን ኮስተር አድርገው ለወይዘሮ ውድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰግተው። ምነው አባቴ በእኔና በእርስዎ መካከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንዲያው ማስጠንቀቅ አይከፋም ብዬ ነው። እሱስ ይሁን ግድ የለም እስቲ አንድ ነገር ልጠይቅዎ አባቴ። መቼም ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻልኩ አሉና እመት ውድነሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባ ታምሩ ሐሳብዎን የከነከነው ምንድን ነው አሉ። አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ነው ወይስ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብሎ ነው እንጂ ልጽደቅባት ብሎ አይደለም አሉ አባ ታምሩ። እንዴት? እርስዎ ባሎችዎ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኝነት የሚያስከትለውን መከፋትና ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያ ቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይመስልዎ፣ ውስጠ መሰሪ ናቸው አሉ አባ ታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሀሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሂድ አሉ አባ ታምሩ። ከዚያ እመት ውድነሽ ሳንባቸው እስኪሞላ ጠለቅ አድርገው አየር ስበው በረዥሙ ተነፈሱና እሺ አባቴ፣ እርስዎ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበልዎ፣ ጋብቻውንም የደስታ ጋብቻ ያድርገው። አይዞ ያለፈውን ሁሉ ይርሱ፣ እምነትዎን በእግዚአብሔር ያድርጉ፣ ግድ የለዎትም፣ ወደፊት ምንም አይደርስብዎትም። እኔም እጸልያለሁ፣ በጸሎቶ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽ እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረቁ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኝነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደባልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እመት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ላግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ የቦጋለ መብራቱ መልክ ማማርና ድህነታቸው የሞቱት ባሎቻቸው መልክና ሀብት የእሳቸው የራሳቸው መልክ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር። በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በዓይነ ሕሊናቸው ፊት ጎልቶ ታያቸው። ወዲያው አባ ታምሩ ደህና ደህና ለብሰው መልክዎ አምሮ ሲታዩ ደስ ያለውና የሥጋ ፈቃድዎን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የሥጋ ፈቃድዎን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ገና ዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፍርጥም ብለው መልካቸውን ለማየት መስታወት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አውርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነህን ሲያገቡ የገዟትን ክብ መስታወት አውጥተው ቦግ አድርገው ሲከፍቱ አንዲት እንደ መስታወቱ ክብብ ያለች ፊት ከመስታወቱ ውስጥ ብቅ አለች። ትኩር ብለው ሲያዩዋት እሷም ትኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስታወቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ መስታወቱ ቀረብ አለች። እመት ውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ፣ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። በመስታወቱ ውስጥ ያለችውን ፊት እንደሚሰሙ ሁሉ ከንፈራቸውን ወደፊት ሙጥሙጥ አድርገው እሷም እንዲሁ አደረገች። ከዚያ እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ወየው ጉድ! አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አብዳለች ትታሰር እባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰውን እብድ የሚያሰኘው እብድ የሚያደርገው ማድረግ አይደለም፣ እብድ የሚያደርገውን ሲያደርጉ መታየቱ ነው አሉ እመት ውድነሽ ፊታቸው ትንሽ እንደማዘን ብሎ። ከመስታወቱ ውስጥ ያለችው ክብ ፊትም እሳቸው ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቁጥር ዓይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ በቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳው አባቴ፣ የማንኩሳው አባቴ፣ ምን ነው ምን አልሁህና ስድብ ላማረው ሁሉ መሰደቢያ አደረግኸኝ፣ እባክህ በቃሽ በለኝ አሉና እመት ውድነሽ መስታወቷን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸውን እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ሚስት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ ማሰሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ ከዚያ ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጭዋ እሳቸው ብቻ ነበሩ። ከዚያ በፊት ቢሆን ልጅ ሳሉ ወላጆቻቸው በኋላ ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚይዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። ቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት የሚያዝ እንጂ የሚያዙት የሚቆጣ እንጂ የሚቆጡት የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽ አመልን አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው